ሐምሌ 2 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ የሚደርሰው የረቡዕ ምሽት የኢቲቪ 57 ዜናችን ተጀምሯል። ምዕራፍ 1 ተጀምሯል። አበይት ርዕሶቹን አስቀድማለሁ። በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች እንደሚተከሉ ተገለጸ። በአማራ ክልል በዘንድሮ የክረምት በጎ ፈቃድ አገልግሎት ከ8000 በላይ ቤቶችን ለማደስና ለመገንባት እቅድ መያዙን ርዕሰ መስተዳድር አረጋ ከበደ ተናገሩ። ከውጭ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንግሊዝና ፈረንሳይ ህገወጥ ስደትን በጥብቅ የመፍታት ግዴታ አለባቸው አሉ። ከኢቲቪ 57 ዜናዎች ጋር አልጋንሽ ተካነኝ፣ አብራችን ቆዩ።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በዓመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ እየሰራች ስለመሆኑ እየተመዘገቡ ያሉ ውጤቶች ማሳያዎች ናቸው። በሐምሌ ወር ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንድታስተናግድ መመረጧም ለዚሁ ነው። ይህ ጉዳይ የሐምሌ ወር አጀንዳችን ነው። በኢቲቪ ዜና ኢትዮጵያ ይጠብቁን።
የማክሮ ኢኮኖሚ ማሻሻያው እንደ ሀገር የነበሩ የኢኮኖሚ ስብራቶችን ጠግኖ ሁለንተናዊ እድገት እንዲመዘገብ እያስቻለ ነው። ባለፉት ዓመታትም የኢትዮጵያን ኢኮኖሚ በአማካኝ ከ7% በላይ እድገት እንዲያስመዘግብ አስችሏል። የግሉ ዘርፍም እንዲነቃቃ አበርክቶ ከፍተኛ ነው። የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ተግባራዊ የተደረገው የመጀመሪያው ሀገር በቀል የማክሮ ኢኮኖሚ ማሻሻያ ወደ ተሟላ ትግበራ ከገባ አንድ ዓመት ሊሞላው ነው። ኢቲቪም በሐምሌ ወር ዘገባዎቹ ይህንን ጉዳይ ይዳስሳል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። ይህ ተግባር የመረዳዳት ባህልንም እያሳደገ መሆኑን ይገለጻል። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሐምሌ ወር የክረምቱ የዝናብ መጠን የሚያይልበት ነው። የጎርፍ አደጋውን በዚያው ልክ ይጨምራል። የጎርፍ አደጋውን አስቀድሞ ለመከላከል የተሰሩ ስራዎች ምንድን ናቸው? አደጋው ቢከሰትስ የሰብአዊ ድጋፍ ለማድረግ ምን ዝግጅት አለ? በወሩ የዘገባ ትኩረታችን ነው።
የሰው ልጅ ያጠፋት ተፈጥሮ እንዳታጠፋው ያለው አማራጭ ተፈጥሮን መልሶ መንከባከብ ነው። ኢትዮጵያም በዚህ መርህ መሰረት በአረንጓዴ አሻራ መርሃ ግብር ባለፉት 6 ዓመታት 40 ቢሊዮን ያክል ችግኞችን ተክላለች። ዘንድሮ በአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በኢትዮጵያ ይተከላሉ። ይህ ለትውልድ የሚተርፍ አሻራ ዘንድሮ በመላ ሀገሪቱ ይከወናል። ይህ ጉዳይ የሐምሌ ወር የኢቲቪ ዜና አጀንዳ ነው። ይጠብቁን።
በድጋሚ አብራችን ቆዩ ተመልካቾቻችን። በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ቅድመ ዝግጅትን በተመለከተ ከተባበሩት መንግስታት ድርጅት ተጠሪ ተቋማት ኃላፊዎች ጋር ውይይት ተካሂዷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የአየር ንብረት ለውጥ በአፍሪካ ሀገራት ላይ ችግሮችን እያስከተለ ያለ ዓለም አቀፍ ክስተት መሆኑን ገልጿል። ለአየር ንብረት ብክለት ዝቅተኛ አስተዋጽኦ ያላት አፍሪካ በድርቅ፣ በጎርፍና በሌሎች የአየር ንብረት ለውጥ ምክንያት በሚደርሱ ተጽዕኖዎች ከፍተኛ ተጎጂ መሆኗንም ገልጿል። ዓለም አቀፍ ድርጅቶችና ተቋማት ተጽዕኖን ለመከላከል አፍሪካ ለምታደርገው ጥረት በፋይናንስ፣ በቴክኖሎጂና በተለያዩ ቴክኒካዊ መስኮች ድጋፍ ሊያደርጉ ይገባል ብለዋል ዶክተር ፍጹም አሰፋ። በዚህም ረገድ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም ተጨባጭ የሆኑ እርምጃዎችን እየወሰደች እንደምትገኝ ገልጸዋል።
አገር በቀል የሆነ ለአየር ንብረት ለውጥ መቋቋምና ምላሽ የሚሰጥ ስራ የምትሰራ አገር ደግሞ በትንሹ ሳይሆን በጣም በትልቅ scale በቢሊዮኖች እንግዲህ 40 ቢሊዮን ችግኝ በ6 ዓመት በመትከል ያደረገች ሀገር በመሆኗ ይሄ እንግዲህ አንዱ አፍሪካ በአየር ንብረት ለውጥ ተጠቂና victim ብቻ ሳይሆን solution አለው፣ መፍትሄም አለው አፍሪካ የሚለውን ለማሳየት ስለሚያስችል ነው። ሌሎች እንደዚሁ በትልቁ ሊጠቀስ የሚችለው የታዳሽ ኃይል ምንጭ ስራችን ነው። እንግዲህ ስለ አየር ንብረት ለውጥ ስናወራ በአብዛኛው የሙቀት አማቂ ጋዞች ናቸው እንግዲህ የሚመጡት። የሙቀት አማቂ ጋዞች ትልቁ ምንጭ የምንጠቀመው የ energy አይነት ነው። Energy እንግዲህ ታዳሽ ባልሆነ ቁጥር ከፍተኛ የሙቀት አማቂ ጋዞችን ወደ ከባቢ በመልቀቅ የአየር ሙቀትን፣ የዓለም የሙቀት መጠን መጨመርን ዋና መንስኤ ነው የሚሆነው። ከዚህ አኳያ ኢትዮጵያ እንግዲህ ለዓለም ምሳሌ በሚሆን ደረጃ ከታዳሽ ኃይሎች energy ታመነጫለች። እንግዲህ የታላቁ የህዳሴ ግድባችን በቅርብ የሚመረቀው፣ ከዛም ውጭ ያሉ የሃይድሮኤሌክትሪክ ማመንጫዎቻችን በንፋስም በፀሐይም ደግሞ ኃይል ለማመንጨት አሁን እየሰራን ያለነው ስራ በዓለም አቀፍ ደረጃ በጣም ትልቅ እውቅና የሚሰጠው ነው።
ኢትዮጵያ ከአፍሪካ ህብረት ጋር በመተባበር ከጳጉሜ 3 እስከ 5 ቀን 2017 ዓ.ም ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤን ታስተናግዳለች። ሪፖርተራችን ሞላ አለማየሁ እንደዘገበው ለጉባኤው ዝግጅት እየተደረገ መሆኑን ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
እንግዲህ የሚደረገው በአፍሪካ በአዲስ አበባ International Convention ማዕከል እንደመሆኑ ኮንቬንሽን ማዕከሉን ለዚህ ትልቅ event እንግዲህ ከ20 እስከ 25 ሺህ ሰው ነው የምንጠብቀው በዚህ እንዲሳተፍና ለዚህ ትልቅ ዝግጅት እንግዲህ ብቁ እንዲሆን ከማድረግ አኳያ ከአዲስ አበባ ከተማ መስተዳድር ጋር፣ ከክብርት ከንቲባ ጽሕፈት ቤት ጋር፣ ሌሎች የሚመለከታቸው የጠቅላይ ሚኒስትር ጽሕፈት ቤት፣ ውጭ ጉዳይ ሚኒስትርን ጨምሮ ከበርካታ ተቋማት ጋር በጋራ እንግዲህ አንድ ላይ የሚሰራ ግብረ ኃይል በማቋቋም ወደ ስራ ገብተናል። ሎጂስቲኩን፣ ትራንስፖርቱን፣ አቀባበሉን፣ ሰዎች የት ያድራሉ፣ የት ይውላሉ የሚለውን፣ ምን መጎብኘት አለባቸው በቆይታቸው የሚለውን ጨምሮ በርካታ ስራዎች እንግዲህ ዝግጅት ተደርጓል። በቀሪ 2 ወራት ደግሞ ቀሪ ስራዎችን የምናጠናቅቅ ይሆናል ማለት ነው።
አረንጓዴ አሻራን ወደ ተመለከቱ ዘገባዎች እናልፋለን። በማዕከላዊ ኢትዮጵያ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዷል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው የዘንድሮን ክልላዊ የአረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አስጀምሯል። ሚካኤል ገዙ ዝርዝር አለው።
በሀገር አቀፍ ደረጃ በየዓመቱ እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ብዙሃንን ባሳተፈ መንገድ እየተተገበረ ይገኛል። በማዕከላዊ ኢትዮጵያ ክልል የዘንድሮ አረንጓዴ አሻራ መርሃ ግብር በጉራጌ ዞን ጉመር ወረዳ አበኬ ቀበሌ ተጀምሯል። በስነ ስርዓቱ ላይ የተለያዩ ማህበረሰብ ክፍሎችን ጨምሮ የክልሉ መንግስት የስራ ኃላፊዎች አረንጓዴ አሻራቸውን አኑረዋል።
ለውጡ በጣም ደስ የሚል ነው። የተለያዩ ተንሸርሽሮ የሚሄደውን በቦታው ቁጭ ብለዋል። ሳር ያበቅላል። በሳሩን ደግሞ በዘበኛ ተጠብቆ አጭዶ ያገባል። ደስ የሚለው አይወስደውም ጎርፉም በጣም ምርታማ ሆኖ ነው የሚገኝ። ዛሬ ይሄን አይቶ ይሄን ደስ ስላለው ሴቱም ወንዱም ተሰባስቦ ወጥቶ ሊተክል ደስ ብሎታል።
በነቂስ ወጥቶ ራሱ ተንቀሳቅሶ እንደውም ቀጠሮን አውቆ የሚመጣ ሰው ነው ያለው። ዛሬም የመጣ ነው በዚህ ደረጃ ነው። በጣም ደስተኛዎች ነን። በጣም የመትከል ሁኔታችን በጣም የላቀ ነው፣ ያማረ ነው።
በማዕከላዊ ኢትዮጵያ ክልል በዘንድሮ አረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ታቅዷል።
ዘንድሮ በክልላችን ከ500 ሚሊዮን በላይ ችግኝ በመትከል ከ160 ሺህ ሄክታር በላይ የሚሸፍን እንደሚሆን ይጠበቃል። ከሚተከሉ ችግኞች መካከልም 190 ሚሊዮን በላይ ዓላማ ተኮር የደን ችግኞች በሕዝባችን የነቃ ተሳትፎና ባለቤትነት የሚተከል ይሆናል።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በባለፉት 6 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ጥሩ ውጤት መገኘቱን ተናግረዋል። በቀጣይ ጊዜያት ስራው በተጠናከረ መንገድ እንዲተገበርም ርዕሰ መስተዳድሩ መልእክት አስተላልፈዋል።
የችግኝ ዝግጅት፣ ተከላና እንክብካቤን አጠናክሮ መቀጠል፣ ከፍተኛ ኢኮኖሚ ባላቸው የችግኝ ተከላ ላይ ማተኮር፣ ተቋማትን የፍራፍሬ ማዕከላት ማድረግ።
በሌላ በኩል በዚሁ በጉመር ወረዳ አበኬ ቀበሌ ነባር የጉራጌ መንደር የተጎበኘ ሲሆን በቀጣይ በክልሉ በ10 የክላስተር አካባቢዎች የገጠር ኮሪደር ስራ ተግባራዊ እንደሚደረግ ተናግረዋል።
በክልላችን የተጀመረውን የኮሪደር ልማት በማጠናከር ዛሬ የተመለከትነውን የጉራጌ ጀፎሮን ግምት ውስጥ ማስገባት ከነሐሴ 1 2017 ጀምሮ በ10ሩም መዋቅር አንዳንድ ፕሮጀክት ይጀመራል። በራስ አቅም የሚሰራ በመሆኑ መዋቅሮች በፉክክር፣ በፍጥነት፣ በመፍጠር መንፈስ የአርሶ አደሩን ኑሮ በመቀየርና በማሻሻል መስራት ይጠበቅባቸዋል።
በክልሉ ካለፉት 6 ዓመታት ወዲህ ከ1.6 ቢሊዮን በላይ የተለያየ ፋይዳ ያላቸው ችግኞችን ለመትከል ተችሏል። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ጉራጌ ዞን ጉመር።
በቤንሻንጉል ጉሙዝ ክልል ባለፉት ዓመታት የተተከሉ ችግኞች የአካባቢ ስነ ምህዳርን በማሻሻልና ለምግብነት በመዋል ጭምር ውጤት ማሳየት ጀምረዋል። የክልሉ ግብርና ቢሮ እንዳስታወቀው በክልሉ በዘንድሮ የችግኝ ተከላ መርሃ ግብር 75 ሚሊዮን ችግኞችን ለመትከል እቅድ ተይዟል። ጀማል አህመድ ተጨማሪ አለው።
የአረንጓዴ አሻራ መርሃ ግብር በሀገሪቱ የአረንጓዴ ልማቱን ከማጠናከር አንጻር እንዲሁም ስነ ምህዳርን የአፈር ለምነትንም ከማጠናከር አንጻር ትልቅ አስተዋጽኦ እያበረከተ እንደሆነ መገንዘብ ይቻላል። በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ አካባቢ ነው የሚገኘው። ይህ አካባቢ እንግዲህ በተለይ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ከመሆን ጋር ተያይዞ ግድቡ በደለል እንዳይሞላ ከማድረግ አንጻርም እየተተከሉ ያሉ ችግኞች ከፍተኛ አስተዋጽኦ እያበረከቱ እንደሆነ መረዳት ይቻላል። ይህንኑ ዓላማ በማድረግም የክልሉ መንግስት በየዓመቱ በርካታ ቁጥር ያላቸው ችግኞችን ሲተክል መቆየቱን ማስታወስ እንችላለን። ባለፉት 6 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ በቤንሻንጉል ጉሙዝ ክልል ከ550 ሚሊዮን በላይ የተለያዩ ችግኞች ተተክለዋል። እነዚህ ችግኞች አሁን እንደምትመለከቷቸው አገልግሎት መስጠት ጀምረዋል። ለደንና ለተለያዩ የምግብ ፍጆታዎች ጭምር እየዋሉ እንደሆነ መመልከት ችያለሁ። አሁን የምገኝበት አካባቢም በዚሁ በችግኝ ተከላ መርሃ ግብር ባለፉት 6 ዓመታት የተተከሉ የማንጎ ዛፎች ላይ ነው የምንገኘው። እነዚህ ማንጎዎች እንግዲህ በዚህ በ6 ዓመት ጊዜ ውስጥ ተተክለው የደረሱ ናቸው። ምግብነት ደርሰዋል። የአካባቢ ማህበረሰብም ከችግኞች አገልግሎት ማግኘት ጀምሯል።
የአረንጓዴ አሻራ መርሃ ግብራችን ህዝቡ እንደ ባለቤት አድርጎ እየወሰደው ነው ያለው። አሁን ያለው ለውጥ ደግሞ ይሄ የሚያመላክት ጉዳይ ስለሆነ በጣም በጣም ትልቅ ተስፋ የሚሰጥ ነው። በጣም ደስ የሚል ስራ ነው። ህዝቡም ተጠቃሚ የሆነ ነው። ከቡና ከተከሉት ቡና፣ ከተከሉት የማንጎ፣ የሙዝ፣ የፓፓያ እና የተለያዩ ህዝቡን እየተጠቀመበት ነው። ወጣቱ እየተጠቀመበት ነው ያለው።
የዘንድሮ የችግኝ ተከላ መርሃ ግብርም እስከ 75 ሚሊዮን ድረስ ችግኞችን ለምግብነት የሚውሉ እንዲሁም ለደን ሽፋን የሚውሉ ጭምር ለመትከል ዝግጅት እየተደረገ እንደሆነ መመልከት ችለናል። አርሶ አደሩም በንቃት ለመትከል በዝግጅት ላይ ይገኛል። በአንድ ጀንበር ጭምር በርካታ ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በአማራ ክልል በዘንድሮ የክረምት በጎ ፈቃድ አገልግሎት ከ8000 በላይ ቤቶችን ለማደስና ለመገንባት እቅድ ተይዟል ሲሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የክልሉን የክረምት በጎ ፈቃድ አገልግሎት መርሃ ግብር አስጀምረዋል። ሳሙኤል ወርቃየው ተጨማሪ አለው።
ወይዘሮ ጣፋጭ ታክሎ ይባላሉ። የባህር ዳር ከተማ ነዋሪ ናቸው። በዚህች ደሳሳና ልትወድቅ በደረሰች ቤታቸው ውስጥ ለዓመታት ስቸገር ኖሬያለሁ ይላሉ። በተለይ በክረምት ወቅት ደግሞ ከዝናብ ፍሳሽ ጋር ተያይዞ ችግሩን የከፋ ያደርገዋል ሲሉም ይናገራሉ።
ፍሳሽ አለው ያፈስብኛል። ሁለተኛ ደግሞ እንዳለ ቀዳዳ ነው ቤቴ ወዳድቋን በጢሙ ተደፍቶ ጋድሞ ነበር። ጎርፉ ይገባብኛል፣ ጨልፈን እናወጣለን። ያለው ነገር ከድህነት አንጻር ደግሞ ባለች ቀበሌ እየሄድኩኝ ስሩልኝ እያልኩ አመለክታለሁ።
ይህን ችግር በመመልከትም ከተማ አስተዳደሩ በክረምት በጎ ፈቃድ መርሃ ግብር ማህበረሰቡን በማሳተፍ የወይዘሮ ጣፋጭ ቤትን ጨምሮ ለሌሎችም አቅም የሌላቸውን ወገኖች ቤታቸውን ለመገንባት የክልሉ ርዕሰ መስተዳድር አረጋ ከበደ በተገኙበት የማስጀመሪያ መርሃ ግብር ተከናውኗል።
መንግስት በመደበኛ የመሰረተ ልማት ተግባራት የህዝብን ኑሮ ለማሻሻል ከሚሰራቸው በተጨማሪ በተለየ መንገድ ግፉዓን ለሆኑ በመኖሪያ ቤትም በኑሮ በአጠቃላይ በኑሮ ደረጃም እንደሌላው ማህበረሰብ ተስተካካይነት ለሌላቸው የህብረተሰብ ክፍሎች በተለየ መንገድ መደገፍ ያስፈልጋል።
በክልሉ በተጀመረው የክረምት በጎ ፈቃድ አገልግሎት የቤት እድሳት፣ የደም ልገሳ፣ ችግኝ ተከላ እንዲሁም ሌሎች ተግባራት እንደሚከናወኑም ርዕሰ መስተዳድሩ ገልጸዋል። ከ8000 በላይ ቤቶችን ለማደስና ለመገንባትም እቅድ መያዙን ተናግረዋል።
በክልላችን በተለይ በቤት ልማት ረገድ ከ8,000 በላይ ቤቶች ለማልማት እቅድ ይዘን እየተንቀሳቀስን ነው ያለው። ዋነኛ አቅም አድርገን የተነሳ ነው የህዝብን አቅም ነው። ህዝባችን ቀደም ቢሆን ያልተደራጀም ቢሆን እርስ በርሱ የመረዳዳት ባህል ያለው ህዝብ አለ። ነገር ግን ይሄን በተደራጀ መንገድ በመምራት ውጤታማ በሆነ መንገድ ስራዎችን በማከናወን አንዱ ለሌላው በመድረስ ያለው የሌለውን የኑሮ ሁኔታ የማሻሻል አቅጣጫን ተከትለን ለመስራት ጥረት የምናደርግበት ነው የሚሆን ማለት ነው።
በባህር ዳር ከተማ ደረጃ ባለፈው ዓመት 375 ቤቶችን ማደስና በአዲስ መልኩ መገንባት መቻሉን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናግረዋል። በዚህ ዓመትም በዚሁ ተመሳሳይ ቁጥር ለመስራት ታቅዷል ብለዋል።
በዚህ ዓመት ለየት ባለመልኩ የምንሰራው ከዚህ በኋላ የምናድሳቸው ቤቶች ሙሉ በሙሉ በጭቃ ተሰርተው እንደ በፊቱ መልሶ ያንኑ የመተካት ሳይሆን በዚህ ዓመት የዜጎችን የኑሮ ሁኔታ ከፍ በሚያደርግ መልኩ በብሎኬት ሰርተን ለሁሉም አዲስም ሆነ ጥገና የምንሰራቸውን በብሎኬት የምንሰራና ሰርተንም ለተወሰኑት ደግሞ የጎደለባቸውን የቤት ዕቃም ጭምር ባለፈው ዓመት እንደጀመርነው አሟልተን እንሰጣለን።
የቤታቸው እድሳት የተጀመረላቸው ወይዘሮ ጣፋጭ ታክለውም የተሰማቸውን ስሜት እንዲህ ገልጸዋል።
አሁን መጠው ስለሰሩልኝና ስላቃኑልኝ ደስ ብሎኛል። ይኸው ይኑሩልኝ እነሱ በቃ አልሐምዱሊላህ ዙሮ ለእድሳት ለበቃልኝ አልሐምዱሊላህ ነው የምልህ።
የአማራ ክልል የዘንድሮ የክረምት በጎ ፈቃድ አገልግሎት በጎነት ለኢትዮጵያ ከፍታ 4 በሚል መሪ ሀሳብ በይፋ ተጀምሯል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን ቀጥለዋል። በማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገ በኋላ የውጭ ምንዛሪ ክምችታቸው በከፍተኛ መጠን ማደጉን የተለያዩ ባንኮች የስራ ኃላፊዎች ተናገሩ። ሁኔታው ለደንበኞቻቸው የሚያቀርቡትን የብድርና ተያያዥ አገልግሎት እንዲያሳድጉ ማስቻሉንም ነው የገለጹት። ሰናይት ብርሃኔ ተጨማሪ አላት።
የሀገር በቀል የማክሮ ኢኮኖሚ ማሻሻያው እንደ ሀገር በኢኮኖሚ ላይ ገጥመው የነበሩ ችግሮችን በመፍታት ሁለንተናዊ እድገት እንዲመጣ እያስቻለ ነው። በዚህም ባለፉት ዓመታት በኢትዮጵያ የኢኮኖሚ እድገት ላይ በአማካይ ከ7% በላይ እድገት እንዲመዘገብ አስችሏል። የግሉ ዘርፍም እንዲነቃቃ አድርጓል።
ይሄ በመደረጉ በሀገር ውስጥ ያሉ እንግዲህ ምርቶች ወደ ውጭ ገበያ ሄደው ተወዳዳሪ ሆነው መሸጥ እንዲችሉ፣ በሀገር ውስጥም ያለው ምርት እንዲበረታታ ተገቢውን ክፍያ እንዲያገኝ በማድረግ አንጻር ራሱን የቻለ ከፍተኛ አስተዋጽኦ እንዲያበረክት በማድረግ፣ እንዲሁም ደግሞ በትይዩ ገበያ ወይም ይሄ በጥቁር ገበያ ተብሎ የሚጠራው ገበያ መካከል ያለውን ልዩነት ለማጥበብና የብር የመግዛትን አቅም ገበያው በራሱ እንዲወስነው ቁጥሩን በማድረግ ረገድ ትልቅ አስተዋጽኦ ነው ያደረገው።
ከዚህ በፊት በነበረው ሁኔታ ሙሉ ለሙሉ የኤክስፖርቱ ዘርፍ በጣም የተዳከመ፣ በኪሳራ የሚላክ የነበረበት ነው። አዳዲስ በጣም ወደ ስራውም እየገቡ ያሉ፣ የነበሩትም ደግሞ እየተበረታቱ እየሰሩ ያሉበትን ሁኔታ ማየት እንችላለን።
ባለፈው ዓመት ሐምሌ ወር ላይ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያው ደግሞ በባንኮች ያለውን የውጭ ምንዛሬ ክምችት እንዲያድግ አድርጎታል።
በውጭ ምንዛሬ አቅርቦት ረገድ ከፍተኛ የሆነ ውጭ ምንዛሬ መልሰን ለገበያው ነጻ ስለሆነ ለአስመጪዎች፣ ለግሉ ዘርፍ አስመጪዎች በስፋት ማቅረብ የቻልንበት ነው። ይህም በመሆኑ ምክንያት የገበያ መረጋጋት በደንብ እያየን ያለንበት ነው።
ሀገሪቷ ኤክስፖርት እጅግ በጣም በላቀ ሁኔታ እንዲያድግ ምክንያት ሆኗል። ይሄም በኮንትሮባንድ በተለያየ መልኩ ሀገሪቷ ታጣው የነበረውን የውጭ ምንዛሪ ጭምር እንድታገኝ፣ እንዲህ traditional ብለን ወይም ደግሞ በተለምዶ ኤክስፖርት የምናደርጋቸውን እነ coffee ን እንደዚህ sesame ን ብቻ ሳይሆን ሌሎችም እንደ ወርቅ ለምሳሌ ከከብትም ንግድ፣ ከአበባ ንግድ ከመሳሰሉት እንደዚህ የሚገኘው የውጭ ምንዛሪ እጅግ በጣም የላቀ እንዲሆንና እንደ ሀገርም ቢሆን እንደ ባንክም ቢሆን ያለ የውጭ ምንዛሪ ክምችት እንዲያድግ ከፍተኛ አስተዋጽኦ አድርጓል።
በኢኮኖሚ እድገት ውስጥ ባንኮች ዋነኛ ተዋናይ ናቸው። ኢኮኖሚው ለውጥ ማምጣት ሲችል ደግሞ ባንኮች ተጠቃሚ ይሆናሉ።
እንደ ባንክ፣ እንደ ዘመን ባንክ በውጭ ምንዛሪ እድገቱ የውጭ ምንዛሪ ግኝቱ እንዲያድግ አስተዋጽኦ አድርጓል። ኢኮኖሚውን በመረጋጋቱ ደግሞ በብድር አከፋፈል፣ በ resource አሰባሰብ ረገድ ተጠቃሚ እንዲሆን አድርጎታል።
ሲንቄ ባንክ ከዚህ በፊት በነበረው፣ ከማክሮ ኢኮኖሚ ማሻሻያው በፊት በነበረው አመት የነበረው የውጭ ምንዛሬ ግኝት በጣም አነስተኛ ነበረ፣ የተገደበ ነበረ። Almost የውጭ ምንዛሬ ግኝታችን በ3 እጥፍ በሚባል ደረጃ ከነበረው ያደገበት ዓመት ስለነበረ በጣም ጥሩ እመርታ አሳይቷል።
የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ያስቻለው የተሟላ የማክሮ ኢኮኖሚ ማሻሻያው የባንክ ኢንዱስትሪው እንዲነቃቃ ትልቅ ድርሻ በማበርከት ላይ ይገኛል።
የኢትዮጵያ ኢኮኖሚ ከ2010 ዓ.ም በፊት በርካታ ፈተናዎችን አስተናግዷል። የሀገሪቱን ኢኮኖሚ በቅርበት የሚከታተሉ የዘርፉ ባለሙያዎችም ተከታታይ የኢኮኖሚ እድገት ቢመዘገብም እድገቱ ጤናማ አልነበረም ይላሉ። እነዚህን የኢኮኖሚ ስብራቶች ለመጠገንና የተረጋጋ ማክሮ ኢኮኖሚ ምህዳር ለመፍጠር ሲባል በቅርቡ ሀገር በቀል የኢኮኖሚ ማሻሻያ ተተግብሯል። የዛሬው የአዲስ ቀን የሀገር ጉዳይም የተሟላ የማክሮ ኢኮኖሚ ማሻሻያው ምን ለውጥ አመጣ ሲል በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክትትልና ሪዘርቭ አስተዳደር ምክትል ዳይሬክተር አበባየው ዱፌራን ጠይቋል።
ሀገሪቷ macro reform ካረገች በኋላ ብዙ ለውጦች ተገኝተዋል። በዋናነት ልንጠቅስ የምንችለው ውጭ ምንዛሬ ተመኑ በባንክ በ market እንዲወሰን ማድረጋችን አንዱና ዋነኛው የተገኘ ነው ብለን ማለት እንችላለን ማለት ነው። ሌላኛው ሪፎርም ውስጥ የገባው ነገር ምንድን ነው? ከዚህ በፊት አብዛኛው ውጭ ምንዛሬ ወደ ብሔራዊ ባንክ ነበር የሚሄደው፣ surrender የምንለው ማለት ነው። በአሁኑ ሪፎርም ግን ይሄ ሙሉ በሙሉ ቀርቶ የሚመጣው ውጭ ምንዛሬ ባንኮችና ራሳቸው ውጭ ምንዛሬ አመንጪዎች እንዲጠቀሙ ነው የተደረገው ማለት ነው። Exporter ኦች ከዚህ በፊት ውጭ ምንዛሬ ሲያመነጩ አብዛኛውን ወደ ብሔራዊ ባንክ ነበር የሚመጣው በ surrender መልክ ማለት ነው። በአሁኑ ግን 100% ያገኙትን ውጭ ምንዛሬ በራሳቸው እንዲጠቀሙ አስችለናቸዋል።
በተለይ የኢትዮጵያ ብሔራዊ ባንክ ተግባራዊ ያደረገው የውጭ ምንዛሬ አስተዳደር ማሻሻያ ከዚህ ቀደም የነበረውን የውጭ ምንዛሬ እጥረት በመቅረፍና ክምችቱን በማሳደግ ረገድ ትልቅ ሚና እየተጫወተ እንደሚገኝ የገለጹት ኃላፊው፣ የማክሮ ኢኮኖሚ ማሻሻያው በመደበኛውና በጥቁር ገበያው መካከል በሚስተዋለው የምንዛሬ አስተዳደር ላይ ለውጥ ስለማምጣቱም ይናገራሉ።
Official market ኡና black market ኡ መካከል ያለው ልዩነት በሰፊ የነበረው 100% በላይ የነበረው አሁን almost በጣም ጠቧል ማለት እንችላለን። ከዚህ በፊት እንደው ወደ 5% ም ነበረ፣ 10ም ነበረ። አሁን almost 12፣ 13 አካባቢ እንዲሆን ተደርጓል። ይሄ ትልቁ ለውጥ ብለን የምንወስደው ነው። ሌላው ምናልባት ማንሳት ያለብን ብዬ የማስበው ለመጀመሪያ ጊዜ ኢትዮጵያ ውስጥ ውጭ ምንዛሬ interbank market የሚባል ተፈጥሯል። ከዚህ በፊት ያልነበረ ማለት ነው። ይሄ ማለት ምን ማለት ነው? ከዚህ በፊት ያው አብዛኛው ባንክ ውጭ ምንዛሬ ስለሌለው እርስ በርሱ የመገበያየት እድሉ አልነበረም። አሁን ግን ውጭ ምንዛሬው ስለተሻሻለ ይሄ interbank market የሚባለው ነገር እየተፈጠረ መጥቷል።
አቶ ደሳለኝ ለመንጎ ይባላሉ። ነዋሪነታቸው በሻሸመኔ ከተማ ነው። በ50 ሺህ ብር በጀመሩት የከብት እርባታ ስራ አሁን ላይ በቀን 700 ሊትር ወተት በማምረት ለሻሸመኔ ከተማ ነዋሪዎች አማራጭ የወተት ምንጭ መሆን ችለዋል። የከብት እርባታ ስራ አድካሚ ቢሆንም ጠንክረው ከሰሩበት ትልቅ የገቢ ምንጭ መሆን እንደሚችል ይገልጻሉ። ሪፖርተራችን አስረሳ ወገሼ ያነጋግሯቸዋል። ከራስ አንደበት እንደሚከተለው ይቀርባል። ተከታትለን እንመለስ።
ስሜ አቶ ደሳለኝ ለመንጎ ይባላል። መኖሪያዬ ሻሸመኔ ከተማ 05 ቀበሌ ነው። ስራዬ ደግሞ ከብት እርባታ ነው፣ የወተት ከብት እርባታ። 2003 ዓመተ ምህረት ነበረ ስጀምር በአምስት ከብት ነው የጀመርኩት። 50 ሺህ ብር ተበድረን አምስት ከብት ገዛን። በዛው ጀመረን። ይህን ቦታ መንግስት ሰጠ። አሁን ወደ 150 ከብት አለ። በቀን 700 ሊትር እናገኛለን። እርጉዝ አለ፣ ግደር አለ፣ እርጉዞች አሉ፣ ገና ለእርግዝናው የሚቀርቡ አሉ፣ ታዳጊዎች አሉ፣ ወንዶች አሉ። የሚታለቡት ወደ 60 ከብት አለ ነው። ከብት ስራ በጣም አእምሮ ማሳመን ይፈልጋል። ራስን አሳልፈ መስጣትን ይፈልጋል። እንክብካቤ ይፈልጋል። ክትትል ይፈልጋል። 20 ሊትር፣ 18 ሊትር ከአንድ ላም አማካይነት የምናገኘው ማለት ነው። 25፣ 35 የሚሰጥ አለ፣ 30 የሚሰጥ አለ፣ 20 አለ፣ 15 የሚሰጥ አለ። ያንን ሁሉ እንትን ስናደርግ ከ20 እስከ 22 ከእርባታ ውስጥ ያለውን የተሻለውን ጥሩ ምርት ያለውን ዝርያ ነው የምናሳድገው ወደፊት። ሌላውን እያስወገደን እንሄዳለን። ሴት ብቻ እንዲወለድ የሚሰጥ ዝርያ መርፌው መጥቷል። እሱን እየሰጠን ወደ ጥሩ ዝርያ በቀን አንድ ላም 45 ሊትር፣ 40 ሊትር የሚሰጠውን እዛ ደረጃ ለመድረስ እየሰራ ነው። እነዚህ በረቶች ሁሉ አፍርሰን ዘመናዊ በረት ልንሰራ ነው። ሁሉን ነገር ዘመናዊ ለማድረግ ሙሉ እቅድ አለ። ከዚህ አልፎ ደግሞ ሌላ ወደ ሌላ ፋብሪካ ለማለፍ እንፈልጋለን። ለአካባቢ ማህበረሰብ እናከራያለን። ደግሞ ለድርጅቶች፣ ለሻይ ቤቶች፣ ለሆቴሎች እናስረክባለን። የኛ ወተት በከተማ የታወቀ ነው በጥራቱ። ምክንያቱም ከላምቷ እንደወረደ ነው ለድርጅት የምናከፋፍለው። እኔና ባለቤቴና ሁለት ልጆች ነበር የጀመርነው። አሁን 14 ሰራተኛ አለ። በእኛ ከአምስት ከብት 150 ከብት ድረስ መድረስ ማለት ትልቅ ነገር ነው። ማንም እንዲህ ተግቶ ከሰራ ውጤታማ ይሆናል፣ ያድጋል። ድህነት የሚባል ታሪክ
በአማራ ክልል ከ162 ሺህ በላይ ሰልጣኞች የኮደር ስልጠና መውሰዳቸው ተገለጸ። የኢትዮ ኮደር ስልጠናው የተሻለ የዲጂታል ክህሎት እንድናገኝ መልካም አጋጣሚ ፈጥሮልናል ሲሉም ሰልጣኞች ተናግረዋል። ሳሙኤል ወርቃየው ዝርዝር አለው።
በቴክኖሎጂው ዘርፍ ብቁና በዓለም አቀፍ ተወዳዳሪ የሰው ኃይል ለማፍራት ያመች ዘንድ እንግዲህ በኢትዮጵያ የኢትዮ ኮደር ስልጠና መጀመሩ የሚታወስ ነው። በአማራ ክልልም በርካታ ወጣቶች ይህን ስልጠና እየተከታተሉ ይገኛሉ። እኛም በባህር ዳር ፖሊቴክኒክ ኮሌጅ ከመደበኛ ትምህርታቸው ባሻገርም በዚሁ የኢትዮ ኮደር ስልጠና የሚወስዱ ተማሪዎችን አግኝተናል።
አራቱንም ኮርሶች ወስጃለሁ። Programming fundamental ላይ web development ነው የምናደርገው። Android ላይ ደግሞ ያው ለእኔ እንደ መጀመሪያ ኮርስ ነው ኮርሱ። ለስልኮች ስልኮቻችን እንዴት መስራት እንደምንችል እንደ hint የሆኑ ኮርሶችን ወስጃለሁ። እዛ ላይ ደግሞ ማለት ነው።
Programming ን ወስጃለሁ። በዛ ተጨማሪ ደግሞ artificial intelligence ንም ወስጃለሁ። ሁለቱንም ሰርቲፊኬት ተሰጥቶኛል።
የ coding ስልጠናው በነፃና በቀላሉ ኢንተርኔት ባለበት ሁሉ ተደራሽ መሆኑ ከዚህ ቀደም በዓለም አቀፍ የዲጂታል ገበያው ለመሳተፍ ተግዳሮት ሆኖ የቆየውን ችግር የፈታልን ነው ሲሉም ሰልጣኞች ይናገራሉ። ይህም ራሳችንን ወደ ቴክኖሎጂ እንድናሸጋግር ይረዳል ሲሉም ገልጸዋል።
እዚህ በፊት ኦንላይን ስራዎችን መስራት ፈልግ ነበር፣ ግን ሰርቲፊኬት ይጠይቃል። እነዛን ሰርቲፊኬት ለማምጣት ስል እንደዚህ Coursera ምናምን የሚባሉት website አሉ ሌሎች። ከነዛ ኮርስ ለመውሰድ በገንዘብ ነው፣ ገንዘብ ይጠይቃሉ እና እኔ ደግሞ ገንዘብ የለኝም እና ኦንላይን ላይ ስራ ማግኘት አልቻልኩም ነበር። እና አሁን እንደዚህ ኢትዮ ኮደርስ ያመጣልን Udacity ከሚባለው ድርጅት ጋር በነፃ ነው እና በነፃ አንደኛ ሰርቲፊኬት ማግኘት ትችያለሁ፣ ተምሬ ብዙ እውቀት ማግኘት ትችያለሁ። Programming ኡን በደንብ ተከታትዬ በመጨረስ አሁን እነዚህ Upwork ላይ ምናምን ለመስራት እየሞከርኩ ነው።
ራሳችንን ወደ ቴክኖሎጂ እንድናሸጋግር ይረዳናል። አሁን ላይ ዓለም የደረሰበት ደረጃ እንድንደርስ የተለያዩ ወጣቶችን ስራ ፈጣሪ ለማድረግም ይረዳል፣ ክፍት መሆኑ ማለት ነው።
በኮሌጁ ማንኛውም ሰልጣኝ ስልጠናውን መከታተል የሚችልበት ምቹ ሁኔታ መፈጠሩም ተገልጿል።
የአሰልጣኙ ስልጠና የወሰዱ መምህራን አሉን። ይህን እገዛ የሚያደርጉ ስለሆነም ማንኛውም ይህን ስልጠና ሊወስድ የሚፈልግ በእኛ መምህራን የሚታገዙበት mode አለው።
በክልል ደረጃ በ3 ዓመታት ውስጥ 760 ሺህ ወጣቶችን አሰልጥኖ ብቁ ለማድረግ እየተሰራ መሆኑን የገለጹት ደግሞ የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊና በክልሉ የኢትዮ ኮደርስ initiative አስተባባሪ አማራ አለሙ ናቸው።
ዓለም ወደመደረሰበት ለመድረስ በሚያስችል መንገድ እኛም ልጆቻችን እናዘጋጅ ነው። ለሁሉም ኢኮኖሚ፣ ለግብርና ክፍለ ኢኮኖሚ፣ ለማኒፋክቸሪንግ ክፍለ ኢኮኖሚ፣ ለየትኛውም በሀገሪቱ የሚንቀሳቀስ ኢኮኖሚ ላይ። ስለዚህ generation ኑን ለዚህ አስቀድሞ የማዘጋጀት ተልእኮ ነው ያለው። በነገራችን ላይ initiative online የሚሰጥ ነው። በራስ ሞባይል በራስ ላፕቶፕ የሚሰጠው ነው። ነገር ግን አብዛኛው ወጣት በክልሉ የሚኖረው ወጣት ይሄን access የማያገኘው ወጣት በየት አካባቢ ስልጥን የሚለውን ነገር ለመለየት ተሞክሯል። አብዛኛው በቴክኒክና ሙያ ኮሌጆች፣ በሁለተኛ ደረጃ በአንደኛ ደረጃ ትምህርት ቤቶች፣ በከተማ ወጣት ማዕከላት እና በመስሪያ ቤቶች በኩል ስልጠናው እንዲሰጥ ለማድረግ ጥረት ነው የተደረገ። ስለዚህ እስካሁን ድረስ በአማራ ክልል አጠቃላይ ካቀድነው 191,992 ውስጥ ወደ 162 ሺህ አካባቢ ዜጎች ይህን እንዳጠናቀቁ መረጃዎቹ ያመለክታሉ።
ወጣቶች ይህን እድል በአግባቡ በመጠቀም የቴክኖሎጂ ክህሎታቸውን እንዲያሳድጉም ተጠቁሟል።
ተመልካቾቻችን፣ የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ተመልካቾቻችን፣ በመቀጠል የአየር ትንበያ መረጃዎችን በጋራ እንከታተላለን። ባለሙያው ኃይሉ ነገሰ ስቱዲዮ ተገኝቷል። ኃይሉ፣ እንዴት አመሸ? ደህና። እስቲ የአየር ትንበያ መረጃዎች ምን ያመላክታሉ?
አመሰግናለሁ አልጋነሽ። በዛሬው ዕለት በሰሜን፣ በምዕራብ፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በመተሐራ፣ በጎሬ፣ በአዋሳ፣ በአርባ ምንጭ፣ በጎንደርና በደብረ ማርቆስ ዝናብ ተመዝግቧል። በነገው ዕለት ዝናብ ሰጪ የሆኑ የአየር ሁኔታ ክስተቶች የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ይበልጥ ተጠናክሮ ይቀጥላሉ። ከዚህም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያና የሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛል። በተጨማሪም በምዕራብና ምስራቅ ጎጃም፣ አዊ ዞን፣ ቄለም፣ ሆሮ ጉድሩና ምስራቅ ወለጋ እንደዚሁም ሰሜን ምዕራብና ደቡብ ምዕራብ ሸዋ በተጨማሪም በጋምቤላ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖራቸው አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ ወላይታ ሶዶ፣ ጎንደር ዝናባማ፣ ጎዴ፣ ባሌ ሮቤ ቀላል ዝናብ፣ ገዋኔ፣ ሆሳና፣ ጅማ፣ ወሊሶ ዝናባማ፣ ሆሞራቴ ዳመናማ፣ እንደዚሁም በአምቦ፣ በፊቼና በኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን፣ ለበለጠ መረጃ ኢንስቲትዩቱን ድረ ገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። አልጋነሽ።
አመሰግናለሁ ኃይሉ። መልካም ምሽት ይሆናል።
በጣም አመሰግናለሁ። እኔም አልጋነሽ፣ ለሁላችን
መልካም። ወደ ውጭ ዜና እናልፋለን። እንግሊዝና ፈረንሳይ ህገወጥ ስደትን በጥብቅ የመፍታት ግዴታ እንዳለባቸው ፕሬዚደንት ኢማኑኤል ማክሮን ተናግሯል። ማክሮን በእንግሊዝ ፓርላማ ተገኝተው ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው ብሏል። በዩክሬንና በመካከለኛው ምስራቅ ያለውን ውጥረት ለመፍታት እንደሚሰሩም ነው የገለጹት። ዛህራ መሐመድ በዚህ ጉዳይ ላይ ትንታኔ አዘጋጅታለች።
በእንግሊዝና ፈረንሳይ መካከል ያለው ግንኙነት ከ9ኛው መቶ ክፍለ ዘመን ጀምሮ በንግድ፣ በጦርነትና በዲፕሎማሲ ውስጥ አልፏል። ምንም እንኳ አልፎ አልፎ ውጥረቶች ቢኖሩም በተለይ ከቅርብ ጊዜ ወዲህ በእንግሊዝና ፈረንሳይ መካከል ያለው ግንኙነት ትብብርን መሰረት ያደረገ ሆኗል። አሁን ላይ በተለይ በንግድ ዘርፍ ሁለቱም ሀገራት ጠንካራ ኢኮኖሚያዊ ትስስርም ፈጥረዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከማክሰኞ ጀምሮ ለ3 ቀናት የስራ ጉብኝት በእንግሊዝ ይገኛሉ። ፕሬዚደንት ኢማኑኤል ማክሮን በንጉስ ቻርልስ ሳልሳዊ ለተደረገላቸው ሞቅ ያለ አቀባበል ምስጋናቸውንም አቅርበዋል። ማክሮን በእንግሊዝ ፓርላማ ተገኝተው ለፓርላማ አባላቱ ባደረጉት ንግግር ፈረንሳይና እንግሊዝ ከሁለተኛው የዓለም ጦርነት በኋላ የተመሰረተውን የዓለም ስርዓትን የማስጠበቅ ጉዳይ ላይ በጋራ መስራት አለባቸው። በተለይ ህገወጥ ስደትን ሰብአዊነትና አብሮነትን መሰረት በማድረግ በጽኑ መዋጋት ያስፈልጋል ብለዋል። ማክሮን ሰፋ ባለው ንግግራቸው ውስጥ ሁለቱ ሀገራት የተለያዩ ስጋቶችን ለመጋፈጥ 100 ዓመት የቆየውን ህብረት ማደስ አለባቸው ሲሉም ተደምጠዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት እንደመሆናችን ለባለብዙ ወገንተኝነት ቁርጠኛ አቋም እንዳለንና ህብረታችን ሁሉንም ለውጥ ለማምጣት እንደሚችል ለዓለም ማሳየት አለብን ብለዋል።
We are aware that a political way out is crucial.
ያለንበት ዓለም በትብብር ለመስራት ፖለቲካዊ ፈቃደኝነት የሚጠይቅ ነው። በሁለትዮሽ ትብብር አምናለሁ። ይህ የቀጠናውን ደህንነት ለማስጠበቅ ወሳኝ ነው። ከጎረቤቶቻችን ጋር በሰላም ለመኖር ተባብረን መስራት አለብን። ዛሬ በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲታወጅ ጥሪ ማቅረብ እፈልጋለሁ። የአውሮፓ ህብረት በትብብር በመስራት ሰላምን ማስከበር አለብን ብሎ ያምናል።
There is no double standard.
ማክሮን አክለውም በግልጽ ከሁለተኛው የዓለም ጦርነት በኋላ ስንታገልለት የቆየነው የዓለም አቀፍ ስርዓትን ለመጠበቅ በጋራ መስራት አለብን ብለዋል። በጋዛ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ እንዲሁም ከአውሮፓ ሀገራት ጋር በመሆን ለዩክሬን ድጋፍ ማድረጋችንን እንቀጥላለንም ብለዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በመካከለኛው ምስራቅ ውጥረት ውስጥ የትብብር አስፈላጊነትን በማንሳት በእንግሊዝ ፓርላማ ባደረጉት ንግግር እንግሊዝ ለፍልስጤም ግዛት እውቅና እንድትሰጥም አሳስበዋል። እንደሚታወቀው እንግሊዝና ፈረንሳይ አሁን ላይ በኔቶ፣ በቡድን ሰባትና የተባበሩት መንግስታት ድርጅትን ጨምሮ በተለያዩ ዓለም አቀፍ ድርጅቶች ውስጥ አጋሮች ናቸው። ኬር ስታርመርና ማክሮን በቀጣይ ዩክሬንን በተመለከተ የሰላም ስምምነትን ለመደገፍ ከሚፈልጉ ሌሎች ሀገራት ጋር ይነጋገራሉ ተብሎም ይጠበቃል። መረጃው የፍራንስ 24 እና የቢቢሲ ነው።
The European Union. And I take
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምዕራፍ 1 የኢቲቪ 57 ዜናዎቻችን ተጠናቋል። ምዕራፍ 2 1 ሰዓት ላይ ይጀምራል። ስፖርትና ቢዝነስም ይካተታሉ። እስከዛው መልካም ቆይታ ይሆንላችሁ።